ተጠይቀው ራሱ የአሜሪካ ብዙሃን አይደለ እንዲ ያወጡት፣ አልተሰጠንም። እዚህ ላይ anti-stall ይሄ MCAS የሚባለው ሶፍትዌር እኮ ስለሱ እኮ አልተነገረንም ነው ያሉት የአሜሪካ እንትኖች። ስልጠና የወሰዱት በ iPad፣ ይኸው አሁን እኮ ኢንተርኔት ላይ ያለ ነገር ነው። እነኛ analyst ኦች በ iPad እኮ ነው ስልጠና የወሰዱት።
ይህም ፓይለት አሁን አብራሪው ካፒቴን ያሬድ ጌታቸውም እንደ ሌሎቹ ሁሉ በ iPad ነው ስልጠናውን የወሰዱት የሚል ነገር አይቻልም።
ወይ እሱስ ባንገባ ጥሩ ነው። ምክንያቱም አመለካከት ማለት ወደዛ ወደዚህ
እዚህኛው ጋር
የምርመራውን ውጤት
አጠቃላዩን እናውራ።
ጀነራል እንትኑ እናውራ እና ቁጭ ያደረጓት እነኚህ ታዋቂ የአቪዬሽን ባለሙያዎች analyst ኦች እችን ችግር ያቀረቡት የቦይንግና በኤርባስ መካከል ያለው ባላንጣነት፣ ከፍተኛ ፉክክር፣ ትንቅንቅ በአይሮፕላን ኢንዱስትሪ ውስጥ። እንግዲህ እነኚህ ቀላል አይሮፕላኖች አሉ። አሁን ለምሳሌ ቦምባርዲየር፣ ኤምብሬየር የብራዚሉ፣ ቦምባርዲየር ካናዳ ነው። እነሱ ናቸው። ATR 42 እሱንም ጎብኝቼዋለሁ። ፈረንሳይና ጣሊያን በጋራ ሆነው ነው ATR 42ን የሰሩት። እነኚህ ቀላል ወይም ደግሞ እስከ 40 ሰው 60 ሰው እንደዚህ የሚጭኑ በዛ የሚወዳደሩት እነኚህ ናቸው። ኤምብሬየር የብራዚሉ፣ የካናዳው ቦምባርዲየር እና ደግሞ ATR የፈረንሳይና የጣሊያን የጋራ በሽርክና ያቋቋሙት እነኚህ ናቸው የሚወዳደሩት። በረጅም ርቀት አይሮፕላኖች ደግሞ ኤርባስና ቦይንግ ናቸው ባላንጣ። በመካከለኛ አሁን እንግዲህ ቻይና እየመጣች ነው፣ ኮማክ ኤር የሚባል C 919። ሩሲያ የሰራችው አለ። ሱኮይ እኛ ተዋጊው ነው ያለን ሱኮይ 27 አይደል? ሱ 27 መድኃኒዓለም የምንለው
በተለምዶ
እሱ ነው ያለን፣ የ military ው ነው፣ የወታደራዊ። ራሽያኖች commercial ደግሞ አሁን ቻይና የሰራችው ኮማክ እና ይሄ ደግሞ የራሽያው 737 እና A320 ለመወዳደር እየተደረደሩ ነው። አሁን ገና መምጣታቸው ነው። የሚያሳዝነው ራሽያው የሰራው ለ demonstration ኢንዶኔዥያ ጃካርታ ሄዶ ጋዜጠኞች፣ እኛም demonstration flight እንሄዳለን አይደለም እንደዚህ አዲስ አይሮፕላን ሲመጣ ልክ እንደዛ የኢንዶኔዥያ ጋዜጠኞች፣ የትራንስፖርት እንትኖች፣ የአቪዬሽን ሰዎች ሆነው የሙከራ በረራ ወይም ደግሞ የማሳየት የሙከራ ይሄ የማሳየት የማስተዋወቅ በረራ ሲያደርግ ከተራራ ጋር በጣም ያሳዝን ነው።
test flight ነው።
እንደዚህ አይነት ነገር ይገጥማል።
ወደ እንትን መጨረሻ ላይ ምንም ትነግረናለህ መሰለህ፣ currently ያለበት ደረጃ ማለት ሰው ማወቅ ያለበትን ነገር፣ ሰው ወዲያ ወዲያ የሆነውን ነገር ማወቅ ይፈልግ የለ፣ ምን ደረጃ ላይ ነው ያለው?
15% አሁን ይኸውልህ እንግዲህ የአደጋውን ጉዳይ ከተመለከተን ያው አደጋው እንደደረሰ ወዲያውኑ ብሔራዊ ኮሚቴ የአደጋ ምርመራ በዚሁ በ Accident Investigation ቢሮ፣ የአደጋ ምርመራ ቢሮ የሚመራ ተቋቁሞ የተለያዩ መረጃዎችን የመሰብሰብ፣ ያው መጀመሪያ ፈልጎ ማዳን ነው የሚቀርበው። የኢትዮጵያ አየር ኃይል ሄሊኮፕተር ነው መጀመሪያ የደረሰው። ከአርሶ አደሩ፣ በአካባቢው ካሉ አርሶ አደሮች ቀጥሎ የደረሰው የኢትዮጵያ አየር ኃይል ሄሊኮፕተር ደርሶ ሁኔታውን ተመልክቷል። ከዛ በኋላ ፌዴራል ፖሊሶች ያው መረጃው ደርሷቸው ደርሰዋል። ሞጆ የነበሩ ተወርውረው ደርሰዋል። ከዛ በኋላ መከላከያ መጥቷል። ጠቅላይ ሚኒስትሩም ወዲያው ነው የሄዱት። ከዛ በኋላ ተጠናክሮ ያው search and rescue የምትለው search ያው ተገኘ፣ የአደጋው ቦታ ተገኘ፣ አይሮፕላን የወደቀበት ቦታ ተገኘ። ከራዳር እይታ ከወጣ ከአንድ ደቂቃ በኋላ immediate አንድ ደቂቃ በኋላ አውቀዋል ማለት ከራዳር እይታ ወጥቷል። የሚመለከተው አካል በሙሉ inform ተደርጓል። ከአንድ ደቂቃ በኋላ መረጃው ደርሷል።
መረጃው ደርሷል። በቃ ወዲያው
ወዲያው ለአየር መንገዱ ከፍተኛ ከስራ አስፈጻሚው ጀምሮ የከፍተኛ የ management አባላት፣ ለቦርድ፣ ሁሉም የሲቪል አቪዬሽን ትራንስፖርት እንትን procedure አለ።
ማለት ነው።
እንግዲህ አቪዬሽን እኮ ዓለም አቀፋዊ ስለሆነ የኢትዮጵያ ተለይቶ አይደለም፣ ዓለም አቀፍ ነው አሰራሩ። ዓለም አቀፍ አሰራር ካልተከተልክ ማንም ወደ አንተ አይበርም። አደጋ ነው፣ risk ነው።
ከደህንነት ጋር የሚያያዝ
FAA የአሜሪካው Federal Aviation Administration ኢትዮጵያ መጥቶ አብጠርጥሮ የኢትዮጵያ አየር መንገድን ይፈትሻል። የኢትዮጵያ ሲቪል አቪዬሽንን ባለስልጣንን ይፈትሻል። ብቃታቸውን፣ የጥገና ማዕከሉን፣ የፓይለት ማሰልጠኛውን፣ flight operations፣ ቅድም ያወራናቸውን የምስለ በረራዎች ሁኔታ፣ ምን አይነት ስልጠና ይወስዳሉ አብራሪዎች፣ የሲቪል አቪዬሽን ተቆጣጣሪ ባለስልጣኑ ምን አይነት ቁጥጥር። በነገራችን ላይ ICAO ም FAA ብቻ ወይም Federal Aviation Administration ብቻ አይደለም።
ዓለም አቀፉም
ICAO ዓለም አቀፉ የሲቪል አቪዬሽን ድርጅትም የኢትዮጵያ ሲቪል አቪዬሽንን አብጠርጥሮ ካልተሳሳትኩ በየ5 ዓመቱ ይሁን እንደዚህ አብጠርጥሮ recommendation ያቀርባል። Finding ያንን ካላስተካከልክ እኮ አትበርም ማለት የኢትዮጵያ አየር መንገድ ለምሳሌ ሲቪል አቪዬሽን ላይ ችግር ከተገኘ የኢትዮጵያ አየር መንገድ አሜሪካ መብረር አይችልም፣ ካናዳ መብረር አይችልም። ስለዚህ
የአየር ክልልን
በዛ procedure ወዲያው ደረሰ።
በዛው procedure ተደረገ።
መረጃዎች ተሰበሰቡ። ያው በህይወት የተረፈ እንደሌለ በሄሊኮፕተር ሄዱ፣ አዩ፣ ተመለሱ።
በሄሊኮፕተር ሄዱ።
ከዛ በኋላ በመኪናም በሄሊኮፕተርም እየሄዱ ያው search and rescue መጀመሪያ identify ማድረግ መለየት ነው ቦታው። ከዛ በኋላ በህይወት ያለ ሰው ካለ ወደ ሕክምና መውሰድ ነው። ያ እንግዲህ በዚህ አሳዛኝ አደጋ በህይወት የተረፈ ሰው የለ።
እንደደረሱ ግን ምንድን ነው ያዩት ቦታው ላይ ልክ እዛ ቦታ ላይ እንደደረሱ? አሀ እሱም
ችግር ነው።
እሺ።
ቅጣው እኔ ትላንትና በነገራችን ላይ ሄጄ እያንዳንዷን ቦታ አይቼ ሌሊት አልተኛውም። አንዳንድ ያየኋቸው ስለዚህ እዛ ውስጥ
ይረብሻል በጣም።
ደረሱ። ከዛ
ከዛ በኋላ ያው search እንዳልኩ ነው። በህይወት እንደ ሁሉም ሰው እንደሚያውቀው በህይወት የተረፈ ሰው ስለሌለ ቀጥሎ ምንድን ነው crime scene እንደሚባለው አደጋ የደረሰበትን ቦታ ለይቶ አጥሮ መረጃ እንዳይወጣ እንዳይጠፋ፣ ከዛ በጣም ለወደፊት ለምርመራው ጠቃሚ የሆኑ መረጃዎች እዛ ስላሉ black box ኡ ብቻ አይደለም ወይም ደግሞ የመረጃ ሳጥኑ ብቻ አይደለም እኮ፣ ሌሎች በርካታ
ማን ነው ያን የጥበቃውን ኃላፊነት የወሰደው ማን ነው?
ብዙ ነገሮች ይኖራሉ።
እሺ፣ እሱ ውስጥ እንግዲህ እንግባ ካልከኝ ፌዴራል ፖሊስ አለ፣ የኢትዮጵያ ደህንነት መረጃና ደህንነት አለ
ደህንነት።
እና
እሺ፣ ወደ ሌላ ጥያቄ ልምጣ ደግሞ። Black box ኡ ወይም ጥቁር ሳጥኑ ወደ ፈረንሳይ ሄዷል። BA የሚባለው company ጋር ደርሷል። ምን ያህል ደህንነቱና አስተማማኝነቱ?
እሱን ገልጿል። በትዊተር ገልጹ።
እስኪ ንገረን።
መግለጽ የሚችለው ምንድን ነው? መግለጽ የሚችለው ድረስ በተሳካ ሁኔታ የተቀዳውን መረጃ download ወይም ደግሞ አውርደነዋል።
አውርደነዋል።
ብሳሳት አርሙ።
ደህንነቱ
አውርደነዋል በተሳካ ሁኔታ በቃ። እና ምን ይላል?
ሌላ ችግር እንዳይፈጠር።
ከዛ ይኸው ደርሷል እኛ ጋር የኢትዮጵያ authority ዎች በጠየቁን አሉ መጀመሪያ ትዊታቸው አይደለም። ከዛ በኋላስ ከሰሩ በኋላ ማለት download ካደረጉ በኋላ በተሳካ ሁኔታ download አድርገናል ወይ አውርደናል አሉ አይደለም። Communication email አድርገናል ምን አድርገናል ምንድን ነው የሚሉት? የግንኙነት የሚዲያም ሆነ ሌላ ማንኛውም አካል ግንኙነት ማድረግ የሚችሉት ከኢትዮጵያ authorities ባለስልጣናት ነው። የእኛ ቢሮ አይችልም።
ጨርሷል ነው።
አይ ጨርሷል ሳይሆን አይችልም። መተንተን ምናምን እኮ አለ። አሁን እዚህ ጋር ቅጣው በጣም ማወቅ ያለብን ነገር
ያው አይ መተንተኑ ማን ነው የሚተነትነው?
BA ነው።
የሚሰራው እዛው BA ነው።
ከዛ በኋላ Download አደረገ አይደለም?
Download አድርጎ ለኢትዮጵያ አየር መንገድ ኃላፊዎች ሰጠ፣ ተወካዮቹ።
ከዛ በኋላ ያስረክባል እኮ። የኢትዮጵያ አየር መንገድ ዳይሬክተር ጀነራል እና ኮሎኔል አምድዬ ፈንታ የ AIB ወይም የአደጋ ምርመራ ቢሮ ኃላፊ እኮ ናቸው። ሻንጣውን ተሸክመው የሄዱት።
አሁንም ለእነሱ አስረክበዋል።
እነኚህ እኮ VIP ቢሆኑም እኮ አይተህ ከሆነ እነሱ ነው ሻንጣውን የያዙት። ሌላ ሰው እኮ አልተሸከመም። Purser እኮ አይደለም ወይም ማን ነው
ምን ያህል ጉዳዩ ስሱ እንደሆነ
እንትን አይደለም አይደል የያዘው? ከመጣ በኋላ ይኸውልህ፣ አይ የመተንተን ምናምን እኮ የማስተባበር እኮ ሙያዊ እገዛ ነው የሚያደርጉት። By the way እኮ ይሄ የምርመራ national እንትን ውስጥ እኮ የ National Transport Safety Board ባለሙያ ከአሜሪካ ሄደዋል እኮ ሶስት፣ ግን እዛ ውስጥ ገብተው እንትን ማድረግ አይችሉም። በዋነኝነት download የሚያደርገው assist እናደርጋለን ብለው ሄደዋል። ምን ያህል ተሳተፉ የሚለውን ከተወሰነ ጊዜ በኋላ እናውቀዋለን።
ብቻ።
ግን አሁን ቅጣው እዚህ ጋር ይመጣል የሚናገረው እንትን የሚያደርገው ቦይንግ assist ያደርግ፣ National Transport Safety Board assist ያደርግ፣ ይሄ ነው የሆነው።
ይታወቃል። እኔ ገባኝ።
Final አዘጋጅቶ ሪፖርቱን የሚያወጣው ይሄ ቢሮ ነው።
ገባኝ። እኔ የጠየቅኩ ከምን context መሰለህ? የበረራ ሳጥኑ ሄዷል። ሄዶ ተመርምሮ እስኪወጣና ትክክለኛው መረጃ ታማኝ የሆነ መረጃ እንዲወጣ ደህንነቱ ኃላፊነቱን አብረውት ናቸው።
BA ነው ኃላፊነት። BA ነው ኃላፊነቱ። ግን ቁጭ ብለዋል። እነኚህ ሁለት ከዚህ የሄዱ ማለት ነው። ከኢትዮጵያ አየር መንገድም አንድ ከፍተኛ ካፕቴን፣ ከፍተኛ በዚህ ሙያ ልምድ ያለው ሰው ሄዷል። ካጠገቡ እኮ አይለዩም።
እዛው ነው የሚሆነው።
አዎ፣ አይለዩም ካጠገቡ። አቅፈውት እኮ ነው፣ እንደው ይዘው እኮ ነው።
እዛው አድሮ
እና ምንድን ነው ከዛ በኋላ መጥቶ ተተንትኖ ምን ተብሎ ሪፖርቱ አጠቃላይ ብዙ ነገሮች ተካተው ሲቀርብ የሚያሳውቀው ከ3 ወር በኋላ የመጀመሪያ ደረጃ ሪፖርት ይወጣል ነው። አሁን ምን መሰለ፣ አንድ ነገር የመጨረሻ ማሳረጊያ መናገር ፈልገው፣ ቦይንግ አይታችሁ ከሆነ FAA እና ቦይንግ እኮ እስከ ማክሰኞ ድረስ ቦይንግ በማክስ እተማመናለሁ፣ ምንም ችግር የለውም፣ ground ወይም ደግሞ መሬት ላይ ከስራ ውጭ እንዲሆኑ እንትን አላደርግም፣ አሳማኝ አላገኘውም አለ ቦይንግ። ማክሰኞ Federal Aviation Administration FAA ከስራ ውጭ ማክስ እንዲሆን ያው ውሳኔውን የሚወስነው ቦይንግ ሳይሆን FAA ነው። FAA ነው ground እንዲደረግ የሚያደርገው። FAA ም እስከ ማክሰኞ ድረስ በቂ አሳማኝ ምክንያት አላገኘውም ground ለማድረግ ከስራ ውጭ ብሎ ሮብ ዶናልድ ትራምፕ ተነሱና FAA ይናገራል፣ ground ይደረጋሉ አሉ። የካናዳ ትራንስፖርት አሉ። ከዛ ቦይንግም ኤፍኤም የተለሳለሰ መግለጫ ወጡ አይደለም፣ Ground ተደረገ።
ግን ምን አየህ?
ይህ የምታየው ምን መሰለህ፣ ከፍተኛ የሆነ ኢኮኖሚ ጥቅም አለ። ቦይንግ 153 ሺህ ሰራተኞች አሉት። ለአሜሪካ ኢኮኖሚ ከፍተኛ አስተዋጽኦ ያደርጋል። Last year 100 ቢሊዮን ዶላር ነው ቦይንግ ገቢ ያገኘው። በቦይንግ ስር ደግሞ በርካታ ጀነራል ኤሌክትሪክ አለ፣ ሞተር የሚያመርተው የአሜሪካ ኩባንያ ነው። ሴበር አለ፣ flight software የሚያመርተው፣ ሃኒዌል አለ፣ black box እና avionics ወይም ደግሞ ይሄ የመገናኛ መሳሪያዎች የሚያመርተው ሃኒዌል አለ። ሌሎች በርካታ አሉ። ስለዚህ ኢኮኖሚያቸውን ስለሚያናጋው ብሔራዊ ጥቅም የሚባል ነገር ስላለ እንዲህ በቀላሉ እጅ አይሰጡም። ቦይንግ 460 ቢሊዮን ዶላር ሊያጣ ይችላል ነው የሚባለው። ስለዚህ ኢኮኖሚ ጥቅም ስለሆነ አልሞት ባይ ተጋዳይ እስከ መጨረሻው ይታገላል። ስለዚህ ከዚህ በኋላ ቦይንግ ምን ያደርጋል? ግምቴን ነው የምነግርህ። ከዚህ በፊት በሌሎችም እንትን leak ያደርጋል። መረጃ እያሾለከ ለአንዳንድ ሚዲያዎች የሰውን አመለካከት ወዲያና ወዲህ ለማድረግ የቦይንግ ሰው ወጥቶ አይናገርም፣ አይፈቀደለትማ። በ civil aviation አይደለም ዓለም አቀፍ። ስለዚህ leak ያደርጋል። አንድ ስለ ጉዳዩ authorized የቦይንግ source እንኳን ላይልህ ይችላል። አንድ ስለ ጉዳዩ በቅርበት የሚያውቅ ግን ለሚዲያ መግለጫ ለመስጠት ኃላፊነት እንትን የሌለው ከፍተኛ እንትን እንደገለጸው ይልህና ያንተን የሚያዛባብህ shape የሚያደርግ አመለካከትህን ስለ አደጋው ያለህን የሚቀርጽ መረጃ ይለቃል ቦይንግ። ይሄን መጠበቅ አለብን። ያኔ በቤሩት በደረሰ አደጋ ምን ምን አይነት ችግር እንደነበረ እናስታውሳለን።
ብዙ ነገር ነበር የተባለው
ከቦይንግ ጋር አይደለም፣ ከቤሩት የትራንስፖርት ሚኒስቴርና የሲቪል አቪዬሽን ባለስልጣን ትንቅንቅ ነው የነበረው መረጃ ከመከልከል ጀምሮ።
ምናልባት
ስለዚህ እንዲህ አይነት የጥቅም ግጭት አሁን ለኢትዮጵያ የኢትዮጵያ አየር መንገድ ብሔራዊ ኩራት ነው። ለኢኮኖሚ ትልቅ አስተዋጽኦ ያደርጋል። ከ16 ሺህ ሰራተኞች በላይ ያሉት፣ ከዛ ደግሞ በስሩ ባሉት በኤርፖርቱና በዛ ዙሪያና ለቱሪዝም ከሚያደርገው አስተዋጽኦ ጋር ኢኮኖሚ ላይ ትልቅ፣ ስለዚህ የሀገሪቷንም national ብሔራዊ አየር መንገድ እንደመሆኑ የሀገሪቷ ኩራት ነው። ስለዚህ ትልቅ እንትን አለ። ቦይንግ ደግሞ እንደዚህ አይነት ከፍተኛ የሆነ እንደ ቦይንግ እንደ አንድ company እንዳታዩት የአገር ማለት ነው ብሔራዊ። ስለዚህ አሜሪካኖቹ ብሔራዊ ጥቅማቸውን ለማስከበር ሲታገሉ ኢትዮጵያውያኖችም ብሔራዊ ማለት ለኢትዮጵያ አየር መንገድ ያድሉ እኮ ማለት አይደለም። የኢትዮጵያ አየር መንገድም እኮ እውነት ለመናገር እንዴ አይሮፕላን ውስጥ ስትገባ መጀመሪያ የሚያሳዩ የበረራ አስተናጋጆች ምንድን ነው የጥንቃቄ ሊደረጉ በአደጋ ጊዜ ሊደረጉ ስለሚገባቸው ጥንቃቄ በተደጋጋሚ ያየው እንኳን ቢሆን አሁንም ተመልከቱት ይላል። ለምንድን ነው የሚሉት? አደጋ ስለሚፈጠር ችግር ካለ ከምርመራ ውጤት ተምረህ አስተካክለህ ድሮ የደረሱ አደጋዎች እኮ የዛሬ አብራሪዎች ይማሩበታል።
እዚህ ጋር በነገራችን ላይ
ክፍል ውስጥ ይማሩበታል።
በነገራችን ላይ የኢትዮጵያ አየር መንገድን እስካሁን እኔ ባየኋቸው የተለያዩ መገናኛ ብዙኃንም ሆነ አሁን እንግዲህ ትራምፕም ሲናገሩ ሪከርድን ሲናገሩ ሰምቻለሁ እና እስካሁን ድረስ የኢትዮጵያ አየር መንገድን የደህንነትም ሆነ የበረራ ሙያዊ ብቃት ጥያቄ ውስጥ ያስገባ ነገር አልገጠመኝም።
ሪቻርድ ኩዌስት ብሏል።
ሪቻርድ
አሌክስ ማቼራስ የሚባለው aviation analyst አይተዋል። ትንሽ
አቶ ተወልደንም ጭምር፣ አቶ ተወልደ ገብረ ማርያምን ጭምር በግልም ስለማውቃቸው አየር መንገዱን ትልቅ ደረጃ ያደረሱ ሰው ናቸው ብሏል። ለአየር መንገዱም በጣም ምስክርነት recommend ም ላረገው የምችለው እሱን ነው የሚል ነው። በአጠቃላይ ያሉት ነገሮች አሁን በዚህ አደጋ ላይም ቃለ ኢየሱስ በነገራችን ላይ እስካሁን የወጡት መረጃዎች የዚህን ዘ ኒውዮርክ ታይምስን ጨምሮ
ቦይንግ is at fault ወይም ቦይንግ ችግር ላይ ነው።
ያተኮሩት አጠቃላይ
ለመደምደሚያው ቢከብድ
ለመድፈርም የተነሳሁት ዘገባው ይሄ እንዳለ ሙሉ ዘገባ እዛ ጋር እንትን የሚሉ ናቸው እና ብዙ የሚያሰጋን ነገር ያለ አይመስለኝም እኔ ሳስበው።
ትክክል ነው። በነገራችን ላይ የኢትዮጵያ አየር መንገድ ባለፉት ዓመታት ከቦይንግ የ21 ቢሊዮን ዶላር ከ69 በላይ የቦይንግ ስሪት የሆኑ አይሮፕላኖችን ገዝቷል። በስንት ገንዘብ? በ21 ቢሊዮን ዶላር። በዚህ አሜሪካ ውስጥ 115 ሺህ የስራ እድል ፈጥሯል። ለምንድን ነው መሰለ ይሄ በምን calculate? አንደኛ ይሄ መረጃ ለቲለርሰን የውጭ ጉዳይ Secretary of State የውጭ ጉዳይ ሚኒስትሩ የአሜሪካ ውስጥ ኢትዮጵያ በመጡ ጊዜ ለሳቸው የቀረበ document ነው ያየሁት እጅ እና 115 ሺህ የስራ እድል ፈጥሯል ኢትዮጵያ አየር መንገድ አሜሪካ ውስጥ በገዛቸው 69 አይሮፕላኖች 21 ቢሊዮን ዶላር invest በማድረጉ። ለአይሮፕላኖቹ ብቻ ሳይሆን ይሄ ሞተሮች፣ ተለዋጭ ሞተሮችም፣ የተለያዩ መገናኛ ቅድም የጠቃቀስናቸው የበረራ ሶፍትዌሮችንም ጨምሮ 21 ቢሊዮን ዶላር 100 ግን ይሄን ደንበኛችን ነው ብለው ግን የብሔራዊ ጥቅም ጉዳይ ስለሆነ ይምሩት ዜና እያሾለኩ ማውጣታቸው አይቀርም። ስለዚህ
አንድ ታክቲክ ነው ማለት ነው።
ከሰዓቱ አኳያም ስናየው ምናልባት ቃለ ኢየሱስም በዓለም አቀፍ የበረራ መጽሔት ላይም እንደሚጽፍ አውቃለሁ። እንግዲህ ጥሩ ነው ይሄ አሁን concern ኑ ለሀገር ያለው concern ምክንያቱም ብሔራዊ ጥቅማችን ስለሆነ አንተም አሁን በዚህ አጋጣሚ በፍቅር ቤት ስም አደራ የምንልህ እዛ ላይ የሚወጡ ጽሁፎችን ጨምሮ አንተ የምታያቸውን ጽሁፎች በተመሳሳይ ሁኔታ ብሔራዊ ጥቅማችን በሚጠብቅ መልኩ እንዲሄዱ እንደዚህ ያሉ አሁን ትንሽ crooked የሆኑ ነገሮች ብታይ እርግጠኛ ነኝ በዚህ ስሜትህ ከመከላከል
ሌላ ነው ጉዳዩ፣ ግን ማለት balance
ይለያያል።
ሚዛኑን እንዲጠብቅ የማድረግ
ሚዛን እንዲጠብቅ በጣም ትክክለኛ ነው። የመጨረሻ ጥያቄ ልጠይቅህ። ዛሬ